ቆይ አንተ ጥበቃ አይደለህ እንዴ?
ታዲያ በሆንስ የቤቱ እንጂ አንቺ ጥበቃ አይደለሁም።
ነው?
አሁን ልታስፈራሪኝ ፈልገሽ ነው እንዴ?
ምን ማስፈራራት ብቻ፣ ሄጄ ለማሚ ነው የምነግራት።
ምን ብለሽ?
ሌባ ጓደኛ እንዳለህ ነዋ።
አይ አደይ ካየችሽ ደስ አይላትም እና ብትለቅ ይቻላል ብዬ ነው።
አደይ ደግሞ ስለ ምን አገባት?
ፍቅር ምን ለማድረግ የሞከርሽ?
አደይ ይደብራታል ብዬ ነው። ምን ነው ደበረ እንዴ?
ፍቅር በቃ ዝም በይ እሺ። አፍሽ እንዳመጣልሽ ዝም ብለሻል።
በአደይ ታፍርባታለህ ማለት ነው።
ፍቅር
ኧረ ምንም እያደረግኩ አይደለም። Post ማድረገው ቪዲዮ እኮ እየሰራሁ ነው።
ኧረ እባክሽ ታዲያ እኔ መስኪኑ ነው post የምታደርጊው? እራስሽ እዛ እያለ የምትይው እሱን post አታደርጊም?
በእናትህ እሱን ዱላ ወደዛ አድርገው።
እኮ አምጪው አሳይኝና ጥሏለሁ። ነይ ወዲህ፣ ነይ ወዲህ።
ያንካ።
እንዴ ከሰሉ ደግሞ ለምንድን ነው?
ለአንተና ለሚስት ቡና እያፈላሁላችሁ።
አይ ቅምጥል ደግሞ አሁን አስደስተሽ ሳትቆይ ታስከፍኛለሽ እንዴ? እሺ ተይው ማፍላቱን ተይው። ቢያንስ በቃ አቀጣጡና
አሹ ስልኬን ወሰደ።
ትልቋ ሴጣን።
ዳይመንድ እባክህ እባክህ አንተ እንኳን አጨክንብኝ እባክህ።
ምን አባሽ ነው ያደረግሽው?
ቆይ እኔ ምን አደረግኩኝ? ለምንድን እንደዚህ የምታካብዱት?
የሴት ልጅ ጽንሷ መውለዱ ለአንቺ ማካበድ ነው አይደለ? ከየት አመጣሽው?
ጎረቤቶችን ጠይቄ።
ሮማንስ?
እሷማ ደጅ ነች እንዳትገቢ ብያታለሁ።
እንዴ?
ብቻዬን ነው ማነዳት።
ይመችሽ ቅምጥል።
አንቺ ጥቁር ሴጣን፣ ይሄ ሲያንስብሽ ነው። እሺ አንዴ እንኳን አልሰማሽ፣ እገልሻለሁ።
ሮማን አንቺ እርጉዝ እንደሆንሽ አላውቅም ነበር። እባክሽ አትጥቀሽኝ። ከዚህ በላይ አልችልም።
እገልሻለሁ።
ቤዛ በቅምጥል እጅ ወድቃለች። ከለምለም አመልጣ እደበቃለሁ እና ሸሻለሁ ብላ ስታስብም ባላሰበችው ሁኔታ እንግዲህ ከቅምጥል አጀሪት እንዲሁም ወንዳ ወንዷ ጋር ወስዶ ጥሏታል። ዳይመንድን በጣም ሲያስብ ነበረ። ወይናቻ ቤዛ እኮ አመለጠች የፊት ለፊት የቆማ መያዝ ነበረብኝ እያለ ሲፎክር ግን ደግሞ አላመለጠችውም። አሹ እንግዲህ በ social media ው ታዋቂና አርቲስት ሆኗል። ድንገት የተቀረጸ ቪዲዮ viral ወጥቶለት እንግዲህ በጣም እየተደሰተ ይገኛል። በዚህ የተነሳ እንግዲህ ፍቅር ደስ አላላትም እና ከሩታ ጋር ይሄ ቪዲዮ ሲሰራጭ እና ሲታይላቸው በጣም ደስተኛ ስላልነበረች ሄዳ ለእናቷ ትናገራለች። ያቺ ሩታ እኮ ከአሹ ጋር ዝም ብሎ የማይሆን ነገር እየሰሩ ነው ቪዲዮ ምናምን ለቀቁ ብላም ታቃጥራለች። ሩታም እንግዲህ የተፈጠረውን ነገር አረማዬ እኔ ድንገት ተጠብቄ ስቀርጸው ነበር አሹን፣ ከዛ ስልኬን ቀምቶ post ሲያደርገው ይኸው ታየለት። እኔ ራሱ በስንት መከራ እንደዚህ ለፍቼ ለፍቼ የሚቀርጸው ቪዲዮ አይታይልኝም ነበረ ብላ እውነቱን ትነግራታለች። ልጄ ተደብቀሽ መቅረጹ አንድ ሰው ያለ ፍላጎቱ ጥፋት ነው፣ ግን ደግሞ አሹ ከተስማማ ከአንቺ ጋር ለመስራት ችግር የለም ስሩ ብላም ፈቃድ ትሰጣቸዋለች። በዚህ የተነሳ ፍቅር ደግሞ ትቀጥላለች። ቀናችን አሁን እናቷ ስላለች የተቀየረች እና ጥሩ ሰው ለመሆን እየሞከረች ነው። በኋላስ እናቷ ስትሄድ ያው የድሮ ፍቅር ትመለሳለች። ለምለምም እንግዲህ ቤዛን ካገኘቻት በኋላ በግራም በቀኝም በጥፊ አጮላት ነበረ። በጥፊ ከመታቻት በኋላ ቆይ አንቺ አሁን ምን የተነካ ብለሽ ነው እንደዚህ የምትሆኚው እንዴ? በምን አይነሽ ነው ደግሞ ቀጥ ብለሽ ወደ ቤት የምትሄጂው ብላም ጠየቀቻት። ሲጀመር እኔ ከእናንተ ቤት ማረፊያ ነው እንጂ የፈለግኩት ለአንድየው ልኑር አላልኩም በማለት መለሰች። አንቺ ደፋር ብላ ይዛ ደገመቻት። አደይም የቤቱን ስራ ለመስራት እንደተለመደው ደፋ ቀና እያለች ነው። ዴብ ደግሞ በዚህ ሁኔታዋ ማገዝ አለብኝ፣ ያው ፍቅር አግዣት ብትባል እያገዘቻት አይደለም። ስለዚህ እኔ ደግሞ አለውና ይህን አጋጣሚ ተጠቅሜማ ስራዎቿን እያንዳንዷን ማገዝ አለብኝ ብሎ የምትሰራቸውን ስራዎች በሙሉ እያገዘ ይገኛል። እቃ ስታጥብ አብሯት ያጥባል፣ ስታጸዳም ያጸዳል። ፍቅር ይህን ነገር አልወደደችውም፣ እያቃጠረችም ነው። በሌላ በኩል እንግዲህ ሩታና ዴብ ከአንድ ላይ ቁጭ ብሎ ስታይ ፍቅር ተነሽ አሁን አደይ ካየችሽ ደስ አይላትም ከዴብ ስር ከተቀመጥሽ እያለች ጉዳዩን ወደ ሌላ ነገር ለማዞር እና ከእናቷ ጆሮ ስር እንዲደርስ የምታደርገው ጥረት የተለየ ነው። ሩታ እና ምን ችግር አለው ብታይን ወንድሜ እኮ ነው በማለትም እንግዲህ ጉዳዩን ቀለል አድርጋ አይተዋለች። ዴብም የፍቅር ተንኮል ገባውና ፍቅር ደግሞ ምንድን ነው የምታቀሳስሪው ብሎም ጮኸባት። ተነሽልኝ ብሎም እንግዲህ እንድትነሳ አድርጓታል። ከፊቱም ሸሸች። በሌላ በኩል እንግዲህ ለምለም ወደ ቤት ከተመለሰች በኋላ ከብዙ ጊዜ በኋላ የተለያዩ ጓደኛሞች ስለተገናኙ በጣም ተደስታ ትገኛለች። ሄዳም ለኤላ ለባሏ ትነግረዋለች። ጓደኛዬን እኮ አገኘኋት ከነ ፍቅር ቤት ነው የምትኖረው ለጊዜው እና በሰዓቱ ተጠይቀኝ ነበር እኮ ስላንቺ ብሎም አናገራት።
ስለዚህ ሩት እውነቷን ነው ማለት ነው ፈልጋኛለች በማለትም እንግዲህ ኤላም ጠየቀችው። ታዲያስ እንደ ድሮ ጓደኝነታችሁ ይቀጥላል? ድሮ እኮ የትምህርት ቤቱ ቀበጥ እናንተ ነበራችሁ በማለትም ያስታውሳታል። አሹም እንግዲህ ያቺ ቅምጥልን እንዳትፈራት እያለች አዎ ዳይመንድ ጥሯት ስለሄደ እንዲሁም ደግሞ ዳይመንድም ወንዳ ወንድ ነገር ስለሆነችበት ከንጉስ ጋር ስለማይስማሙ አደይን ለመጠየቅ እንደተለመደው አዲስ ቃል ያልሆነ ነገር ለመናገር ወደ እነ አደይ ቤት መጥቷል። አደይም መጣች፣ ከዴብ ጋርም ነበረች። አደይ ከዚህ ድረስ የመጣሁት እኮ አንቺን ላይሽ ነው፣ እዛ ላይ በጣም ናፍቀሽኛል፣ ከቅምጥል ተደብቄ የመጣሁት ላንቺ ብዬ ነው በማለት ይናገራታል። አደይም እንደተለመደው ይህ ቃል አይሰለችም እንዴ? ታዲያ እኔ ምን አገባኝ ተደበቅ አልተደበቅ፣ ይልቅ አሁን ሳትመጣብህ አለችው። አሹም እንግዲህ ዘበኛ ስለሆነ ስራውን በአግባቡ እየሰራ ነው። ማለት ደግሞ ሴት ትፈራለህ እንዴ? ታዲያ ምኑ ቦቅቧቃ ነህ እያለም ይሰድበዋል። አንተ ቅምጥልን አታውቃትም እንጂ ብታያትማ ትፈራታለህ ይለዋል። እኔ አሹ ነኝ አሸናፊ ሴት ልጅ ምፈራው አላረገውም ብሎም ይፎክርበታል። አሹስ እውነት ነው ሴት ልጅና አይፈራም፣ ቅምጥልንም አይፈራትም። በዚህ የተነሳ ወደዚያ እንዲመለስ ወደ መጣበት አድርገዋለች። ሮማንም እንግዲህ ቤዛ እንደታገተች ስትሰማ አንቺ አረመኔ ብላ ወደ ቤት ሄዳለች። ቅምጥልም እንግዲህ ዳይመንድን ካገኘችው በኋላ የምትፈልገው ሰው ከኔ ጋር ነው ትለዋለች። ማን? ቤዛ። አሀ አመሰግንሻለሁ ብሎም ተቀበላል። ኤላም እንግዲህ እየፈለጋት ነው ቅምጥልን። ወደ ንጉስ መጥቶ ነበር። እኔ የምልህ ያቺ ቅምጥል የት ናት? እኔ እንጃ፣ ያው ቤዛ እኮ ከሷ ጋር ናት ያለች ብሎ ያናግራታል። ለካ ለዚህ ነው ወደ ቤት እሄዳለሁ እያለች ዛሬ ጥላኝ ሄደች ያለ ወትሯ። ሂጄ መፈለግ አለብኝ ብሎም ኤላን ጥሎት ይሄዳል። ቅምጥልም ዳይመንድን ካየችው በኋላ ለምንሽ ነው ደግሞ ይሄ ጭስ ምናምን ከሰል ይላታል። ቡና ላፈላ በማለትም እንግዲህ ቡናውን እያቀጣጠለች ልክ እንደ ሴት ማለት ነው ከሰሏን እያቀጣጠለች ነበረ። ጉዳዩዋ ግን ሌላ ነው። ቡና ማፍላት ሳይሆን ቤዛን ልክ እንደ ቡና መቁላት እና ማጠን ነበር። ከሰሉን ካጫጫሰችው በኋላም እንግዲህ ቤዛን በጣም ነበር ያጠነቻት። ከዚህ እንዳትወጣም ውሃም ደፋፍተውባታል። ብቻ ታግታ ትገኛለች። ሮማንም ካየቻት በኋላ በጣም ተናዳ ስለነበረ አንቺ ጨካኝ ብላ እንቅ አርጋ ይዛን ነበር ጉሮሯን። ዳይመንድም እንግዲህ በጣም ተናዷል። የሴት ልጅ ጽንስ እንደዚህ በቀላሉ ማስወረድ ለአንቺ ቀላል ነው ወይ በማለት አፋጠጣት። እኔ ምንም አውቀው ነገር የለም እርጉዝ እንደሆነች አላውቅም ነበረ ብላ እንግዲህ ጥፋቶቿን ለመሸፋፈን እየሞከረች ነው። ዳይመንድም እየለቀቃት አይደለም። ሮማንም ስታያት እንግዲህ ሁሉ በደሏ ወደ ኋላ መለስ ብላ አስታወሰችው እና በድጋሚ ነበር ያነቀቻት። ቤዛ ከታነቀች በኋላም ራሷን ስታ ነበር የወደቀችው። ቤዛ እንግዲህ ምን አይነት ህይወት ይኖራታል? በዛ በርበሬ እንደዚህ ጠና አድርገውም ማለት ነው። በአሁኑማ ይገባታል፣ ይገባታል። ማረፍ እኮ በቃ ተወች። ፍቅርም ጉዳዩን እያቀሳሰረች ነው። የአደይና የዴብ መቀራረብ በጣም ነው የከፋት፣ ያናደዳት፣ ያበሳጫት። እናቷ ሰምታ ግንኙነታቸውን ከዛ ቤት ብታባራቸው ደስታቸው ነው። ግን የአደይ እናት ደግሞ አደይን ስለምታምናትና ዴብንም ልክ እንደ ልጇ ስለምታየው ምንም ነገር አላየችም እስካሁን። አሹም እንግዲህ በነፃነት ከሩታ ጋር ያንን ቪዲዮ እንዲሰሩ ተፈቅዶለታል። ፍቅር ይህን ነገር ለማበላሸት አስባ ነበር፣ ግን ደግሞ አልተሳካላትም። ሩታም ኤላን ካየችው በኋላ ለምለም ካለች የትም ቦታ ቢሆን አይደብረኝም ሄጄ ማየት አለብኝ ብላ ወደ ኤላ ቤት ትሄዳለች። ቪዲዮ እንስራ ብላ ከአሹ ጋር ከወጣች በኋላም አሹን መንገድ ላይ ነበር ጥላ ሄደች። አሹም ታዲያ ብቻዬን ነው እንዴት ጥለሽኝ የምትሄጂ? ባይሆን ስጪ ስልኩንና እኔ ልቅረጽበት ይላታል። እሺ ብላም እንግዲህ ተስማምታ ስልኩን ጥላለት ሄደች። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።